የሚያሳልፈው በዓሉ እንጂ በመብልና በመጠጥ አይደለም። እንዴ ይሄ ጾም እኮ ጾሙ ተባለ። ብዙዎች እኮ ከአመት አመት እኮ ስጋ ሳይበሉ የሚያሳልፉ ወገኖቻችን እኮ አሉ። ከአመት አመት ከአመት አመት ምንጊዜም ጾመኞች የሆኑ ወገኖች እኮ አሉ። ስለዚህ ለምን እበላለሁ? ለምን በቃ መብላት ከፈለግን መብላት ነው፣ አለመብላት ከፈለግን ግን ቤተክርስቲያን ግን ብሉ አትብሉ ብላ እንትን አትልም። የዕለቱ ቀን ፋሲካ ነው፣ ፋሲካ ነው፣ በቃ ልደት ነው፣ ክርስቶስ የተወለደበት ነው። የዓለም ሁሉ ደስታ እነሆ ተወልዶላችኋል ተብሎ የሚበሰርበት ቀን። ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን እንዲሁም ኤርትራውያን የዩቲዩብ ቻናል ተከታታይ ቤተሰቦቼ እንዴት ከርማችኋል? በያላችሁበት ሰላም እግዚአብሔር ይብዛላችሁ እያልኩኝ እነሆ ከ6 ወር በኋላ እንግዲህ ዛሬ በቪዲዮ ከች ብያለሁ ማለት ነው። እንግዲህ ታውቃላችሁ በሰሜን ወሎ ያሉት ሀገራቶች በጭንቀትና በመከራ እንደከረሙ ያው በዛን ምክንያት መጥቼ አላቅም። ከ6 ወር በላይ ሆኖኛል ቪዲዮ ከሰራሁኝ። አልፎ አልፎ ሌሎች ነገሮች ብለቅም እንደዚህ በቪዲዮ መጥቼ አላቅም። ዛሬ ግን ከች ብያለሁ። እግዚአብሔር የተመሰገነ ይሁን። የቤተሰቦችንም ድምፅ አግኝቻለሁ። በጣም ደስ ብሎኛል። በመጥፋቴ በተለያዩ በቴሌግራም፣ በፌስቡክ፣ በተለያዩ ነገሮች ሀብታም ኧረ ምን ሆነሽ ነው ጠፋሽ፣ ቤተሰቦች እንዴት ናችሁ ምናምን ስትሉኝ ለነበራችሁ ሁላችሁም ምስጋና ይድረሳችሁ። ቤተሰቦቼ በጣም ሰላም ናቸው። እግዚአብሔር የተመሰገነ ይሁን። ሁሉንም ቤተሰቦችን አግኝቻችኋለሁ። ደህና ናቸው። እግዚአብሔር የተመሰገነ ይሁን። የእናንተ ጸሎት የእናንተ እገዛ ተጨምሮበት ቤተሰቦቼ ደህና ናቸው። ሁላችሁም በሰሜን ወሎ አካባቢ ያላችሁ እህት ወንድሞቼ ቤተሰቦቻችሁንም እንዳገኛችኋቸው ተስፋ አደርጋለሁ። እግዚአብሔር የተመሰገነ ይሁን። እንግዲህ በሕይወት ያጣናቸው ወገኖቻችን እግዚአብሔር አምላክ ነፍሳቸውን ይማርልን። ያ የጨለማ ጊዜ አልፎ ዛሬ ላይ ተገናኝተናል። እግዚአብሔር ይመስገን። መቼም በዚህ በ6 ወር ውስጥ ብዙዎቻችን ብዙ ነገር ተምረናል፣ ብዙ ነገር ተረድተናል ብዬ ተስፋ አደርጋለሁ። ሀገርና ቤተሰብ ሰላም ሲሆን ነው ያለንበት አካባቢ እንኳን ሰላም መሆኑን የምናውቀውና በእውነት እኔ ይሄ የ6 ወር ወራት ለእኔ 6 ዓመት ኧረ ከዛም በላይ በቃ የሆነ ለመጀመሪያ ጊዜ እኔ ከተወለድኩ ከተፈጠርኩ ለመጀመሪያ ጊዜ እንደዚህ አይነት ነገር ሳይ ማለት ነው። ማለት ከዚህ በፊት ያው በታሪክ ነው የምናውቀው እንደዚህ ነበር እንደዚህ ነበር እንጂ ይህ በታሪክ የታየውን ይሄ ነገር እንደዚህ ዝግትግት ያለ ነገር ግን ለመጀመሪያ ጊዜ ሳይና እግዚአብሔር የተመሰገነ ይሁን። ያ ጨለማ ቀን አልፎ ዛሬ ላይ ደርሰናል። አሁንም ገና ነው፣ ይቀራል። በትግራይ አካባቢ ያሉ ወገኖቻችን ገና ነፃ አልወጡም። አሁንም ይቀጥላል። እንግዲህ እግዚአብሔር አምላክ ኃይሉን ብርታቱን ሰጥቷቸው ለወገኖቻችን ድልን ያጎናጽፋቸው። የደጋግ አባቶቻችን አምላክ ይርዳቸው። ትግራይ አካባቢ ያሉ ወገኖቻችንም ነፃነት ይፈልጋሉ። እንግዲህ እግዚአብሔር ኃያል ነው። ይህን ቀን አሳልፎ እዚህ አድርሶናል። አሁንም ለተጨቆኑት ወገኖቻችን ይደርሳል ብለን ተስፋ እናደርጋለን። ምክንያቱም ያን 6 ወር እንዴት እንዴት አለፈ። በጣም ብፁዕ አባታችን አቡነ ኤርሚያስ ሲናገሩ ከዓለም ተለይተን ነበር የኖርነው አሉ። እውነታቸው ነው። እውነት የመገናኛ መስመር የለም፣ ሰው ለሰው መገናኘት የለም። በቃ ፍንፍን ብሎ ከኢትዮጵያ ብቻ ሳይሆን ከዓለም ነው ተለይተን የከረምነው ብለዋል። እና በጣም የሚያስጨንቅ በጣም በቃ ብቻ አባቶቻችን ሲናገሩ እንዳያችሁት በእንባ ነው የተናገሩት። ያ ጨለማ ቀን አልፏል። ዛሬ ብርሃን ወጥቶ እግዚአብሔር ይመስገን ብለን የቤተሰቦቻችንንም ድምፅ አይተናል። እና እኔ ብዙ ነገር ነው በቃ ቤተሰብ ሀገር ሰላም ሲሆን ነው የምግብንም ጣዕም የሚታወቀው እፎይታም የሚኖረው። ያለንበት ሀገር እኔ አሁን ዱባይ ነው ያለሁት፣ እግዚአብሔር ይመስገን ዱባይ ጥሩ ሀገር ነች፣ ሰላም ያላት ሀገር ናት። ግን እኔ ያለሁበት ሀገር ሰላም መሆኑን ያወቅኩት የቤተሰቦችን ድምፅ ከሰማሁ በኋላ ነው። እና ከሰው ጋርም ለመግባባት ከሰውም ጋር ለማውራት የቤተሰብና የሀገር ሰላም መኖር ያስፈልጋል። እና በዚህ በ6 ወር ውስጥ ብዙ ነገሮችን አይቻለሁ። እግዚአብሔር የተመሰገነ ይሁን። ብቻ ያ ቀን አልፎ ዛሬ ላይ ደርሰናል። በተለይ ሰሜን ወሎ እንግዳ ተቀባይ ሀገር መሆኗ፣ ተደጋጋፊ መሆኗ የታየባት፣ ወሎ የፍቅር ሀገር መሆኗ የተመሰከረባት ወራት ቢሆን ይሄ 6 ወር ነው። አባቶቻችን ሲናገሩ ሙስሊሞቹም ክርስቲያኖቹም አንድ በቃ የእምነት ልዩነት እንጂ የሌላ ነገር ልዩነት እንደሌለ፣ የአንዱ አንዱ ካንዱ አንዱ ካንዱ እየተደጋገፉ እንዴት ይሄን 6 ወር እንዴት ይሄንን 5 ወር ከምናምን እንዴት እንደወጡ አባቶቻችን ሲናገሩ ይደንቃል። ሙስሊም መሆናቸው የሚታወቀው በሃይማኖት እንጂ በመረዳዳት በኩል በቃ ሁሉም አንድ። እኔ እንግዲህ ወሎ ያደግኩት ማህበረሰብ ይህንን ባህል ነበር፣ ይቅርታ፣ ይህንን ባህል ነበር እያየሁ ያደግኩት። ሙስሊሙ ከክርስቲያኑ ቤት ሲመጣ፣ ክርስቲያኑ ከሙስሊሙ ቤት ሲሄድ እንደዚህ አይነት ነገር ነው። ድግስ እንኳን ሲሆን ማለት ነው። ሌላው ቢቀራው ሰርግ እንኳን ሲሰረግ፣ አሁን ለምሳሌ እኛ ክርስቲያኖች ሰርግ ከደገስን ለሙስሊሞቹ እናርዳለን። እንደዚህ አይነት ነበር እኔ እያየሁ ያደግኩት። እዚህ ሀገር ከመጣሁ በኋላ ነው አንተ ከሌ ነህ፣ እንደዚህ ነህ፣ እንደዚህ ነህ አይነት ጥላቻ ያየሁትና አገሬ ሁኜ ቤተሰቦቼ ያሳዩኝም ባህል አሁን ላይ በዚች 6 ወር ውስጥ ተደግሞ ሳይ እንደገና እንደ አዲስ የተወለድኩ ያህል ነው የተሰማኝና ይሄ ነው መሆን ያለበት፣ መቀጠልም ያለበት ይሄ ነው። ሙስሊም ክርስቲያን እየተባባለን መበላላት አይደለም፣ አንድ ሆነን በቃ አንድ ስንሆን አያችሁ አይደል ጥላትን አሸነፍን። አንድነት ኃይል አለው እና ሁላችሁም በተለያዩ ሀገራት ሆናችሁ የረዳችሁ በተለይ እኔ እንጃ ብቻ እግዚአብሔር አምላክ ይህንን በዚህ ዘመን ውስጥ ክፉና ደጉን ያየንበት ወዳጅና ጠላትን የለየንበት ዘመን ነው። ሁላችሁም በጭንቀታችን የተጨነቃችሁ እግዚአብሔር ይስጥልን። አሁንም የቀሩትን ወገኖቻችን ነፃ ያወጣልን። ያው እንግዲህ ሰሜን ወሎ ያው እንዳያችሁት በተለይ ወልዲያ የተደረገ እርዳታ እንዴት እንደሆነ አይታችኋል። ብፁዕ አባታችን አቡነ ኤርሚያስ አካውንት የተከፈተ አለ። አካውንቱ ያው ይሄ እንደምታዩት ነው። በዚህ ሁላችሁም በተለያየ ሀገራት ያላችሁት በማህበርም አደራጅታችሁ በግልም ቢሆን ሁላችንም የተቻለንን እንድናደርግ ስል ከወዲሁ ጠይቃለሁ ማለት ነው። ያው ሁላችንም የተቻለንን ያህል እናድርግ። አሁን ባንክ እና መብራት ገና አልተከፈተም፣ ግን እርግጠኛ ነኝ ይከፈታል በዚህ ቅርብ ሰዓት። ያው የመብራቱን ዋና እንትን ነቅለው ስለወሰዱት እሱን ለማስተካከል ነው ጊዜ የወሰደው እንጂ መብራትም ባንክም ይከፈታል ብለን ተስፋ እናደርጋለን። እንግዲህ እንደምታዩት ይሄ የአባታችን አካውንት ነው። በሁለት አባቶች ነው የተከፈተው። መላክ ይቻላል ማለት ነው። ይሄ ነው ያለው ነገር። ሌላው ዘንድሮ ገና እንደምታውቁት አርብ ቀን ነው የሚውለው። በተለያዩ social media ዎች comment ምናምን እያየሁ ነበር። እንዴት አርብ ይበላል፣ እንዴት አርብ እንዴት ምናምን የሚል አይቻለሁ። እና በመጀመሪያ የበዓሉን ትልቅነት ከተረዳን እንዴት አርብ ይበላል የሚለው ነገር አያሳስበንም። ምክንያቱም በዓሉን የምናከብረው የበዓሉ ባለቤት የበዓሉ ንጉሥ የተወለደበት ቀን ነው። ለምሳሌ አርብ የማንበላው ክርስቶስ የተሰቀለበት ቀን ነው ስለምንል ነው አርብ ቀን የማንበላው። ጾም ነው የምንውለው። ክርስቶስ በተሰቀለበት ቀን እንዴት እንበላለን ነው የምለው። ክርስቶስ ከመሰቀሉ በፊት መወለዱ ይቀድማል። ስለዚህ የተወለደበትን ቀን አክብረን መዋላችን ነውር የለውም። አርብ ቀን መብላትም አለመብላትም የኛ መብት ነው። ስለበላን አንኮነንም፣ ስላልበላን አንጸድቅም። ምክንያቱም የክርስቶስ መወለድ የዓለም ደስታ የዓለም መድኃኒት ነው። መድኃኒት የተወለደበትን ቀን ደስ ብሎኝ አላከብርም ካልን የራሳችን ፍላጎት ነው። በነገራችን ላይ ከሚጾሙት ይልቅን የማንጾመው ሰዎች ነን። ለምን እንዴት እንደዚህ በአርቡ ይበላል? ለምን እንደዚህ ችግር ካለው ቤተክርስቲያን አባቶቻችን አይ በዚህ ቀን መበላት የለበትም ብለው ይነግሩን ነበር። ግን የተወለደበት ንጉስ ቀኑ አርብ ከሆነ አይ ንጉሱ የተወለደበት ቀን አርብ ነው አይባልም። ስለዚህ መብላትም አለመብላትም እንችላለን። ሽሮም በልተን ማሳለፍ እንችላለን። ዋናውና ዋናው የቤተ ክርስቲያን ዓላማዋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዓላትን ስታከብር ዓላማዋ መብልና መጠጥ ላይ አይደለም። ዓላማዋ የበዓሉን ዋናነት የበዓሉን ታላቅነት አውቀንና ተረድተን እንድንውል እንጂ በመብላትና በመጠጣት እንድናሳልፍ አይደለም። ዓመት በዓል እየቆጠርን የምናሳልፈው። በዓሉ የሚታወቀው በዝማሬ በምስጋና እግዚአብሔርን በማመስገን የሚታለፍበት ቀን ነው። ስለዚህ በዛ ቀን ስጋ ተበላ አልተበላ፣ ስለበላን አንኮነንም፣ ስላልበላን አንጸድቅም። ስለዚህ መብላትም አለመብላትም የኛ ፍላጎት ነው። ነገር ግን ለምን እያልን ሰውን መቀሳሰር እንደዚህ ጣት እንትን ማለት ግን ጥሩ አይደለም። እኔ በብዙ social media ስላየሁ ነው። እና እንዴት ባርቡ ይበላል፣ እንዴት እንደዚህ። እኛ ከአባቶቻችን አንበልጥም። አባቶቻችን ያስቀመጡልን ስርዓት አለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደነገርኳችሁ በመብልና በመጠጥ አይደለም በዓልን የምታሳልፈው። በዓልን የምታሳልፈው የተራቡትን በማብላት፣ የተጠሙትን በማጠጣት፣ መልካም ነገርን በመስራት፣ እግዚአብሔርን በማመስገን፣ በዝማሬ በምስጋና ነው የምታሳልፈው በዓሉ እንጂ በመብልና በመጠጥ አይደለም። እንዴ ይሄ ጾም እኮ ጾሙ ተባለ፣ ብዙዎች እኮ ከዓመት ዓመት እኮ ስጋ ሳይበሉ የሚያሳልፉ ወገኖቻችን እኮ አሉ። ከዓመት ዓመት ከዓመት ዓመት ምንጊዜም ጾመኞች የሆኑ ወገኖች እኮ አሉ። ስለዚህ ለምን እበላለሁ ለምን በቃ መብላት ከፈለግን መብላት ነው፣ አለመብላት ከፈለግን ግን ቤተክርስቲያን ግን ብሉ አትብሉ ብላ እንትን አትልም። የዕለቱ ቀን ፋሲካ ነው፣ ፋሲካ ነው፣ በቃ ልደት ነው፣ ክርስቶስ የተወለደበት ነው። የዓለም ሁሉ ደስታ እነሆ ተወልዶላችኋል ተብሎ የሚበሰርበት ቀን ነው። በዛ ቀን ደስ ብሎን መዋል ኃጢአት የለውም። ኧረ እኔ በሌላ ነገር ደስ ብሎኝ እውላለሁ፣ ምንም ችግር የለውም። ስለዚህ ከዚህ ከልደት የበለጠ ደስታ ስለሌለ የክርስቶስ መሰቀሉን የምናስበው ቅድሚያ ልደቱን አክብረን ነው። ስለዚህ አሁን ለምሳሌ እንደዚህ ካልን ማለት ነው፣ አርብ አልበላም ካልን ጥምቀት አሁን ለምሳሌ ጥምቀት አርብ ቀን ቢውል ሐሙስ ጾም ነው የሚዋለው። አይ እኔ አርብንም አልበላም ያለ ሰው ሁለቱንም ቀን ይጾማል ማለት ነው። ችግር የለውም። ለምን እንደዚህ ሆነ ተብሎ የሚኮነን ነገር የለውም። መብቱ ነው። ያ ሰው በቃ እኔ በጾም ነው የማሳልፈው ካለ መብቱ ነው። ያንን ነገር ሲያሳልፍ ግን ስርዓቱ በዚህ ይሁን ማለት አይችልም። የራሱ መብቱ ነው። በዓለ ሀምሳን አሁን በጾም የሚያሳልፉ አሉ። በቃ ስጋና ወተት የማያገኙ አሉ። ስለሌላቸው ኑሯቸውም መብላት የማይፈልጉ አሉ። ይሄ የራስ ግን የቤተ ክርስቲያን ስርዓቷ ግን በዓለ 50 በጾም አታሳልፈውም። ፍስግ ነው። ያ ሰው ጾም አለው ካለ ግን ለምን ፍስግ አልበላህም ተብሎ አይኮነንም። የራሱ ፍላጎቱ ነው። የቤተ ክርስቲያን ስርዓቷ ግን በዓለ 50ን በፍስግ ነው የምታሳልፈው። ስለዚህ እንደዚህ ማለት አባቶችን ቀርበን መጠየቅ፣ አባቶቻችን ይሄ ይሆናል ይሄ አይሆንም ካሉ በቃ በተለይ ቅዱስ ሲኖዶስ አባል የሆኑ አባቶቻችን ትክክለኛ መምህራን፣ በእርግጥ አሁን ብዙ የሚያወናብዱ ሰዎች ስላሉ ትክክለኛ የምንላቸውን አባቶች ጠይቀን ከተረዳን በቃ እኛ ከአባቶች አንበልጥም። አባቶቻችን ስርዓት የሰሩልን ዝም ብለው እንደዚህ እንደ ውሃ ፈሳሽ እንደ እንግዳ ደራሽ ነገር አይደለም። በመንፈስ ቅዱስ ተመርተው በጸሎት በልመና በስንት ሱባኤ ነው የኢትዮጵያ ኦርቶዶክስ ተዋሕዶ የቤተ ክርስቲያን ስርዓት ተሰርቶ የተቀመጠው። ዝም ብሎ እንደዚህ ከአንዱም ከአንዱም ዝም ብሎ ተለቃቅሞ ነገር አይደለም። በመንፈስ ቅዱስ ተመርተው በጸሎት ተወስነው የተቀመጡ አባቶቻችን ናቸው የቤተ ክርስቲያን ስርዓትን ሰርተው ያስቀመጡልን። ስለዚህ እኛ ከነሱ አንበልጥም። አባቶቻችን የሚሉንን እየሰማን፣ ትክክለኛ አባቶች የሚሉንን እየሰማን መሄድ ነው። ሌላው ደግሞ ያው ከዚህ በፊት ብዙ ነገር ይነገራል። ይሄ ስለ ጽድ ምናምን ይነገራል። እውነት ባህላችንን ባናጠፋው ጥሩ ነው። የምዕራባዊ ባህል እየተከተልን የእኛም ባህላችንን ባናጠፋው ጥሩ ነው። የክርስቶስን መወለድ የምናከብረው በጽድ ይሄ dim light እየተከልን በዛ አይደለም። እውነት ነው፣ dim light ኡ የኮከብ ምልክት ሊሆን ይችላል። ግን ጽዱ ምንድን ነው? አይታችሁ ከሆነ የተለያዩ ቤቶች ልክ በዚህ መልኩ አድርገው የሚያከብሩ ሰዎች አሉ። ይሄ ነው መሆን ያለበት። የክርስቶስን መወለድ ለመግለጽ ከፈለግን ክርስቶስ የተወለደው በቤተልሔም በግርግም ነው፣ በከብቶች በረት ነው የተወለደው። እንደዚህ አይነት ስዕላትን እንደዚህ አይነት እንትኖችን እየተጠቀምን እንደዚህ አይነት እየሰራን እየተጠቀምን ብናደርግ ይሄ ባህላችንም ሃይማኖቱም ነው። ነገር ግን ጽድ እኔ እንጃ ማለት እንግዲህ ብቻ ሃይማኖታችን የሚፈቅደውን ብናደርግ ጥሩ ነው። ከሃይማኖት ውጭ ሆኖ ባናደርግ፣ ባዕዳዊ አምልኮትን ባንጠቀም ጥሩ ነው ላለው። በተረፈ በዓሉ የሰላም የፍቅር የጤና ይሆንልን። ያው እንግዲህ እግዚአብሔር የተመሰገነ ይሁን። ያን ቀን አሳልፎ እዚህ አድርሶናል። አሁንም በተለያዩ ሀገራት ያሉትን ወገኖቻችን እግዚአብሔር አምላክ ይርዳልን። እንዲሁም ደግሞ በሳውዲ አረቢያ በተለይ አሁን ደግሞ ያው ታውቃላችሁ ከዚህ በፊት ሙቀት ነበር፣ አሁን ደግሞ ብርድ ጀምሯል በአረብ ሀገራት ማለት ነው። በተለይ ሳውዲ አረቢያ ላይ እንግዲህ መሬት ላይ መተኛት ማለት በጣም ከባድ ነው። በተለይ በስደት ሀገር ያላችሁ ታውቁታላችሁ የአረብ ሀገር ብርድ እንዴት እንደሚከብድና እንደምታዩቸው ናቸው ወንድሞቻችንና እባካችሁ ለወንድሞቻችንም ድምፅ እንሆን እና በተለይ ተሰሚነት ያለን ሰዎች ዝም አንበል፣ እንጩህ፣ በቃ እንጩህ። በቃ ዛሬ ጩኸን ዝም፣ ዛሬ ጩኸን ዝም ሳይሆን በቃ ባገኘነው አጋጣሚ ስለ ወንድሞቻችን እንጩህ። ወንድሞቻችን በእስር ቤት እየተሰቃዩ ነው። እስር ቤትም ሆነው ደግሞ ይህ ክፉ ዘር የተባለ ነገር አለ። ዘር በዘር እየተጣሉ ነው። ብቻ ከባድ ነውና በዛ ውስጥ ብዙ ሚስኪኖች አሉ፣ ጥጋበኞች ስለ ዘር ምናምን አንድ ሁለት ሶስት ቢጣሉ ግን ደግሞ ሚስኪኖች አሉ እዛ ውስጥ ቤተሰብ ለመርዳት የወጡ ልጆች ያሏቸው ትዳር ያላቸው በጣም ብዙ ሚስኪን ወገኖቻችን አሉ እዛ ውስጥ እና ለነሱ ስንል እንጩህ እላለሁ። በተረፈ ሰላም፣ ፍቅር፣ አንድነት ለሀገራችን፣ ሰላም፣ ፍቅር፣ አንድነት ለኢትዮጵያ ይሁን። ሁላችሁም ይህንን ከወደዳችሁት ለሌሎች ታስተላልፉ ዘንድ በአክብሮት ጠይቃለሁ። ከዚህ በኋላ ላለመጥፋት እሞክራለሁ። በመጥፋቴ ያሰባችሁኝ የተጨነቃችሁ ሁላችሁንም ከልብ አመሰግናለሁ። ክበሩልኝ። መልካም ጊዜ።